السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ቸኩሌ ተሸሽጌ ነው የማወራችሁ፣ እንደው በሩን ባልከፈቱትና ባላቋረጡ እና እንዴት ናችሁ? ከፈቱት እና እንዴት ናችሁ የኔ ማሮች? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ነገር ከች ብያለሁ። የእውነት የኔ ሀሳብና የኔ አዲስ አያልቅም። ዛሬ በአዲስ ነው የመጣሁት። ደግሞ በችኮላ ነው የማወራው፣ ምክንያቱም ሰዎቹን ማለት ነው ሻወር ልውሰድ ብያቸው ነው class የገባሁት። እነሱ አያውቁም የምሰራውን። አሁን በሩን ከፈት ታረጉት ያውኛል ማለት ነው ምን እንደምሰራ። አይ ዘንድሮ፣ አይ ዘንድሮ፣ አይ ዘንድሮ እና አዲስ ነገር አለኝ። ምንድን ነው ብትለኝ አለኝ ድንገት ማለት ነው፣ ድንገት ድንገት እንዲሁ ድንገት ሰዎቹ ምን አሉ? ኢቃማሽን እናሰራልሻለን አይሉኝም። ከሚገርማችሁ ማለት ነው ሰው መብላት ያቅተዋል። መብላት አቃተኝ፣ ሰውነቴ ተርበተበተ፣ አፍ ሁላ ተያያዘ፣ የምለው አጣሁ። ሰዎቹ ላይ ልወርቅ ነበር አንገድ ያግዶኝ እዛው ነገሩብኝ ቦታ እንዲሁ እንዲህ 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 አወዛወዘ። እናማ እንዴ እስቲ መልካም ምኞታችሁን ተመኙልኝ። አላህ ያሳካልሽ፣ አላህ ያርግልሽ በሉኝ። ኧረ በሉኝ። እኔ እኮ ልሄድ ነበር ኢትዮጵያ ልሄድ፣ ያው እንዳያችሁ ባለፈ ጃህዝ ሁን ያለሁ። እስኪ አሁን እንግዲህ ይሄ ነገር ሲመጣ ምን ይመስላችኋል? እንደው እስኪ ሁላችሁም እንደው ማሻአላህ እንደው አላህ አላህ ያሳካልሽ እያላችሁ እስቲ ዱአ አድርጉልኝ። አረ ዱአ አድርጉልኝ፣ ዱአ አድርጉልኝ። እንደው ተሁሉ በሩን ባልከፈቱትና ጉዴ ባልፈላ ብቻ እና እናሰራልሻለን ብለው አሉኝ እና ሊሰራልኝ ነው። እንደው ብቻ ግን ማለት ነው እንጂ አረ ብለውኛል ብለውኛል። አሁን ለታ መዕሪብን ሰግጄ ማለት ነው አልኩና እንደው ሰውየውን ቁጭ አልኩ አጠገቡ ሰማ አልኩት። እኔ ልሄድ ነው እንግዲህ፣ እኔ ሀገሬ ልሄድ ነው፣ እህቴን ላምጣላችሁ ወይስ ሌላ ሰው ትፈልጋላችሁ ስለው ምነው አለኝ። ከዛ እንደዛ ሲለኝ አይ እኔ እንግዲህ አስራ ምናምን ዓመት አስቆጥሬያለሁ። ስለዚህ አገር መግባት አለብኝ ለልጆችም ቤተሰቦችም እኔም ደከመኝ ስለው አይ አንቺማ አትሄጂም፣ አንቺማ እንወድሻለን እንፈልግሻለን እዚሁ አትሄጂብንም። አሁን እኮ እንደዚህ እንደዚህ እየተባለ እየተወራ ነውና ላሰራልሽ እኔ ብሩን እችልሻለሁ አላለኝም አለኝ እኮ፣ አስባችሁታል አለኝ። ያሰራልኝ ነው፣ ያሰሩልኝ ነው አሁን ማለት ነው። እስኪ መልካም ምኞታችሁ ሁላችሁም ተመኙ። ያሰሩልሽ አላህ ያሳዝናቸው ብላችሁ ዱአ አድርጉልኝ። እኔ ለራሴ እጄ ላይ 5 5 ሳንቲም የሌለኝ ሴትዮ አሰራልህ የሚለውን ነገር ሀሳቡን ትቼው እገባለሁ ሀገር እሄዳለሁ እያልኩ ነበረ። ራሳቸውን ችለው እዳቸውን ጠቅልለው ታሰሩልኝ እንዴ! አረ ተቀን 10 ጊዜ የምሰግዳለሁ ዱአ እያረኩኝ እና እናንተም እየሰገዳችሁ ዱአ አዳርጉኝ። የምትወዱኝ ሰዎች፣ የኔ መልካም ምኞት የምትወዱ የምትፈልጉ፣ የኔን ደግ ነገር የምትፈልጉ ሰዎች ዱአ አድርጉልኝ። ሊያሰሩልኝ ነው ሰዎቹ። ታንቺ ምንም አንፈልግም ብለዋል። እንግዲህ ብቻ ውሸታቸው እንዳይሆን እና ይኸው ይህን ሰሞን አልተኛም አልነሳም፣ ተተኛሁም አልነሳም፣ አለዛም ደግሞ አልተኛም ጭራሽ። ተተኛሁ እንዲያው በዛው እንቅልፍ ይዞ ይጥር እንዴ ታሳብ ነጻ አልሆን ነው እንዴ? እኔም ሀሳብ ሊለቀኝ ይህም ሀሳብ ተለቀቀኝማ ቀጠንኩ ማለት ነው። ደህና እኔ እኮ ስለማስብ ስለምጨናነቅ ነው የወፈርኩት። እንቅልፍ የለኝ በቃ እንዲሁ ነው ውን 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 ስለማድረግ እና ይሄማ ከኔ ላይ ሀሳብ ለቀቀ ማለት ለሽ አልኩ ማለት ነው። ደህናዬ ሀሳቤን ቅጥጥ አድርጌ ትቼ እየተነሳ ቀጥናለሁ ማለት ነው። አንተ ደግሞ እዚህ ቆይተህ እንዲሁ ሁሉ የትገባ እንዲሁ ግባ። ምንድን ነው የምታስጨንቀኝ እዚህ ቆመህ? እኔም ኮሸሽ ባለ ቁጥር በር ሊከፍት ነው እያልኩኝ ወይ ወደ ቤተሰቦች አልሆንኩ ወደዛ አልሆንኩ፣ ቀልቤ የተሰቀለ። እኔ ደስታ ላይ ነኝ አሁን። ለማንኛውም ደስታ ላይ ነኝ። እናቴ ታሰናክለኝ ወይ ሄድ ወይ ተቀመጥ አይር እና እንደዛ ነው እላችኋለሁ የኔ ውዶች የኔ ማሮች ማለት ነው። ሁላችሁም መልካም ምኞታችሁን ተመኙልኝ። እኔም ሊኖረኝ ነው ሊኖረኝ ነው በቃ ሊኖረኝ ነው። ይሄ ወረቀት የሚባለው ሊኖረኝ ነው።
ኧረ ሊኖረኝ ነው፣ ዱአ አድርጉልኝ። እውነት እኔ የባህርተኛውን ብር ገና አልጨረስኩ። በቃ ነገሮቹን አውጥቼ አውርጄ አውጥቼ አውርጄ የማይሆን ነገር ነው ብዬ ወስኔ ኢትዮጵያ ልገባ ጃዝ ሆኜ ነበረ። አሁን ደግሞ ይሄ ተመጣማ ምን ብዬ ልንገራችሁ፣ በጣም ደስ ብሎኛል። ለማንኛውም ደስታ የደስታችሁ የሆነ ሰው መልካም ምኞታችሁን ተመኙልኝ። እስኪ አንድ ላሰማችሁ ከዶክተር ሰኢድ ትምህርቶች አንድ ቪዲዮ ልጋብዛችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ comment ኦችን ዞር ዞር ብዬ ሳይ ያገኘሁትን ጥያቄ ለመመለስ ነው። እንግዲህ ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ comment ኦችን ዞር ዞር ብዬ ሳይ ያገኘሁትን ጥያቄ ለመመለስ ነው። እንግዲህ ካንሰር ከሰው ወደ ሰው ይተላለፋሉ የሚል ጥያቄ እንግዲህ የተለያየ ሰዎች አስተያየት ሰጥተውበታል። ካንሰር ሴል እንግዲህ በሌላኛው ቪዲዮ ላይ ካንሰር ምንድን ነው የሚለው ላይ በደንብ ገልጬዋለሁ ብዬ አስባለሁኝ። ከሰውነታችን ላይ በጊዜ መወገድ ያለባቸው ሴሎች ሳይወገዱ ሲቀሩ ወይ ደግሞ በመጠን መመረት ያለባቸው ሴሎች ከሚገባው በላይ ሲመረቱ በጅን ለውጥ ምክንያት የሚመጣ እንጂ በቫይረስ ወይም ደግሞ በባክቴሪያ አይነት ኢንፌክሽን የሚመጣ ስላላደለ ከሰዎች ጋር በመሳሳም፣ አብሮ በመብላት፣ በመተቃቀፍ፣ በመነካካት እና የጋራ መገልገያ እቃዎችን share በማድረግ ከሰው ወደ ሰው የሚተላለፍ ህመም አይደለም። ስለዚህ እንግዲህ የካንሰር ታማሚዎችን፣ የካንሰር ህሙማኖችን ባገኘነው አጋጣሚ ማቀፍ፣ አብሮ በመብላት፣ ችግራቸውን መስማት፣ የምንችለውን ያክል እነሱና ቤተሰቦቻቸውን መርዳት፣ ደም መለገስ የሚያስፈልጋቸው ከሆነ ደም መለገስ ይኖርብናል ማለት ነው። ስለዚህ ካንሰር በመጨባበጥ፣ በመሳሳም፣ በመተቃቀፍ፣ አብሮ በመብላት፣ የተለያየ እቃዎችን share በማድረግ ከሰው ወደ ሰው የሚተላለፍ አይደለም። ስለዚህ አሁን ከላይ የዘረዘርኳቸውን እነሱን ማቀፍ፣ አብሮ በመብላት፣ ችግራቸውን መስማት፣ ቤተሰቦቻቸውና እነሱን በቻልነው መጠን መርዳት፣ ሂዶ መጠየቅ፣ ማጽናናት ይኖርብናል ማለት ነው እና በአጠቃላይ ከሰው ወደ ሰው የሚተላለፍ አይደለም።
እና እንግዲህ አንዳንድ ሰዎች አንድ ሰው ታመመ ሲባል ይጠይፋሉ። ሰውን አትጠይፉ። በተቻላችሁ አቅም መልካም አስቡ። የታመሙ ሰዎችን አታግሏቸው፣ አትራቋቸው፣ አትሽሿቸው። የሚያስፈልጋቸውን ነገር አሟሉላቸው። አቅማችሁ ተፈቀደ አንዳንድ ነገሮችን ማሟላት አሊያን ደግሞ በማን ነው በምክር በፍቅር ነው። አዎ በፍቅር መኖር ጥሩ ነው። በምክር ለግሷቸው፣ አብሽሩ፣ አይዟችሁ። አንድ ሰው ወደቀ ብላችሁ እዛው ወደቅበት ደግሞ ይውደቅ ያላችሁ እንትን አትበሉት፣ አታዳክሙት። አብሽር፣ አይዞህ፣ ታሞ ከሆነ አይዞህ ትድናለህ እኮ ይሻላል። በጥና እንኳን ታሞ እንደ ያ ሰውዬ የመትረፍ እንትኑ እየተሰማው ይጠናከራል። ያ ሰው አብሽር፣ አይዞህ ትድናለህ ታሉት በጣም እንኳን ታሞ ከሆነ ይሻለዋል፣ ይቀለዋል፣ ተስፋ ይኖረዋል። እና የታመመን ሰው አታግሉ፣ የተቸገረን ሰው አታግሉ። ቤተሰብ ወላሂ እኔ እውነቴን ነው። እኛ እየመሰለን ነው። አሁን እኛ ያ ሰው ታሞ ስናየው እኛ ጤነኛ ሆነን እንታመም አይመስለንም። እኛ ደግሞ ነገ ተሱ በኋላ ደግሞ እንታመም ይሆናል። አይታወቅም፣ አይታወቅም። ዱንያ እንዲህ ናት። ዱንያ እንዲህ ብላ እንዲህ ትላለች። መግሉብ ዱንያ መግሉብ ናት። ስለዚህ መልካም ስራን ማብዛት ነው ኸይሩና በመልካም ስራ እንሳተፍ፣ በመልካም ስራ እንቃረብ፣ እንዛመድ ማለት ነው። ሸር ለማንም አይጠቅምም። እና ደግሞ እኔ እንደው አሁን ደግሞ ሀሳብ የገባኝ ነገር ምንድን ነው? እንደው በህልሜ ይሆን እንዴ ሰዎች እንዴ ይሄ ነገር በህልሜ ይሆን እንደሆነ ኧረ ግራ ገባኝ፣ ግራ ገባኝ። እንዲሁ በህልምሽ አይደለም በሉ፣ በህልምሽ አይደለም በእውንሽ ነው ይሰራልሻል ብላችሁ አድርጉልኝ። እኔ እኮ አሁን እንትኑ ዶክተር ሰኢድ ለእናንተ ትምህርቱን ሲያስተምር እኔ ሀሳብ በሀሳብ ጥርብ ይሄጃለሁ። ሂሳብ በሌለው ታክሲ ማለት ነው። እንዴ ይሄ ነገር በህልሜ ነበር በሆነ እውነት ብለውኛል እንዴ? እንደው ዱአ አድርጉልኝ። እውነት ነው በሉ፣ እውነት ነው በሉ፣ ህልም እንዳይሆን እውነት ነው በሉ። እና አላብዛባችሁ፣ ሰላማችሁ በዝቶ ትርፍርፍርፍ ይበልልኝ። የኔ ውዶች፣ የኔ ማሮች፣ share፣ subscribe እያደረጋችሁ የደወል ምልክቷን መንካታችሁን አትርሱ። አበረታቱ፣ ተጎኔ ቁሙልኝ። ሁልጊዜ ፍክት ብዬ እመጣላችኋለሁ። እኔ እኮ ሲከፋኝ በትንሿ፣ ደስ ሲለኝ በትንሿ ፍክት ማለት እወዳለሁ። ስለዚህ የሚያስከፋውን ታይሆን ፍክት ፍክት የሚያስደርገውን ነገር እየተመኛችሁልኝ አብረን እንዘልቃለን።